እንኳን ወደ ምንሼ ፊልም መጣችሁ። ዛሬ ተወዳጁ የህንድ ተዋናይ ሃርቲክ ሮሸን የሚተውንበትን በእውነተኛ ታሪክ ላይ የተመሰረተ Super 30 የተሰኘ ድንቅ ፊልም አስቃኛችኋለሁ። የትም እንዳትሄዱ፣ መጣሁ። ፊልሙ የሚጀምረው የሂሳብ ሊቅ የሆነውን አነንድ ኩመርን በማሳየት ነው። በትዕይንቱ አነንድ ባስመዘገበው የላቀ ውጤት የወርቅ ሜዳሊያ ተሸላሚ ነበር። በዝግጅቱ ላይ የታደሙት የህንድ ትምህርት ሚኒስቴሩ ራምሲንግ በንግግራቸው የተመረቁትን ተማሪዎች በማንኛውም ሁኔታ ለመርዳት ቢሮአቸው 24 ሰዓት ክፍት እንደሆነ ይናገራሉ። አነንድ ከምርቃቱ በኋላ ሽልማቱን ይዞ መጀመሪያ የሄደው የሀብታም ልጅ ወደ ሆነችው ፍቅረኛው ሱፕሪያ ነበር። ይህ ሁሉ ትንሽ ቀደም ያለ ታሪክ ነው። አሁን ላይ አነንድ ብዙ ጊዜውን የሚያሳልፈው በባናራስ ዩኒቨርሲቲ library ውስጥ የውጭ ሀገራትን የሂሳብ ቀመሮች በመፍታት ነው። እንዳለመታደል ሆኖ የ library ው አስነባቢ አነንድ የዩኒቨርሲቲው ተማሪ እንዳልሆነ ይደርስበታል። በሕጉ መሰረትም ከ library ው እንዲወጣ ያደርጋል። እየወጣ እያለም ሌላው የ library ሰራተኛ የራሱን ጆርናል መጻፍ ከቻለ በነጻነት library ውን መጠቀም እንደሚችል ይጠቁመዋል። አነንድም ወደ ቤቱ እንደተመለሰ አዲስ ሐሳብ ይዞ የቤቱን ግድግዳ በሂሳብ ቀመሮች ይሞላዋል። ከዛም አንድ አዲስ ጆርናል ጽፎ ያጠናቅቃል። ማረጋገጫን ለማግኘት እንግሊዝ ወደሚገኘው ካምብሪጅ ዩኒቨርሲቲ ይልከዋል። ከጥቂት ሳምንታት በኋላም አነንድንና ቤተሰቡን ያስፈነጠዘው ማረጋገጫና የግብዣ ደብዳቤ ከዩኒቨርሲቲው ይላክለታል። ከዛም ከአባቱ ጋር በመሆን የትምህርት ሚኒስቴሩ የገቡላቸውን ቃል በማስታወስ ወደ ቢሮአቸው ያቀናሉ። ነገር ግን ያልጠበቁት ይሆናል። ሚኒስቴሩ ቃላቸውን አጥፈው ምንም ሊያግዟቸው እንደማይችሉ ነግረው ባዶ እጃቸውን ይሸኟቸዋል። ወደ መንደራቸው ከተመለሱም በኋላ የአነንድ አባት የልጃቸው እድል እንዳይባክን ለማድረግ ከብዙ ወዳጆቻቸው ብር ለመበደር ቢጥሩም ሳይሳካላቸው ይቀራል። አንድ ቀን ምሽት እኚህ አባት በልብ ድካም ራሳቸውን ስተው ይወድቃሉ። የአነንድ ታላቅ ወንድምም አባቱን ለማትረፍ በሳይክል ጭኖ ወደ ሆስፒታል ሊወስዳቸው ይሞክራል። ነገር ግን በመንገድ ላይ ሳይክሉ ተበላሽቶ የአባታቸውን የመዳን እድል አጨለመው። አባታቸው ከሞቱ በኋላ ቤተሰቡን የመመገብ ኃላፊነት የአነንድ ሆነ። ቤት ለቤት ምግብን ከማቅረብ ጀምሮ ብዙ ስራዎችን መስራት ጀመረ። አንድ ቀን በስራ ላይ እያለ በመኪና ይገጫል። ጉዳቱ ግን ቀላል ነበር። የገጨው ሰው በትምህርት ቢዝነስ ላይ የሚሰራው ባለሀብት ላለን ሲንግ ነበር። ሰውየው አነንድ የሂሳብ ሊቅ እንደሆነ ሲያውቅ ወደ ቤቱ እንዲመጣ ይጋብዘዋል። ቤቱ ውስጥ በህንድ ታዋቂ የሆነው የህንድ የቴክኖሎጂ ዩኒቨርሲቲ ስዕል ተሰቅሏል። አነንድም አትኩሮ እየተመለከተው ነው። ላለንም ይህንን አስተውሎ ስለነበር ብዙዎቹ የሀብታም ልጆች የዩኒቨርሲቲውን መግቢያ ፈተና ለማለፍ የእገዛ ትምህርት እንደሚፈልጉና እሱ በሚያስተዳድረው ትምህርት ቤት ውስጥ ጥሩ ብር እየከፈለው እንዲያስተምርለት ጠየቀው። አነንድም ጥያቄውን በደስታ ተቀበለው። ከዛም ትልቅ የሂሳብ ፍቅር ያለው አነንድ የራሱን ኮርስ ተወዳጅ እንዲሆን ከማድረግም በላይ በትምህርት ቤቱ የተማሪዎች ቁጥር እንዲጨምር አስተዋጽኦ ማድረግ ጀመረ። ከትምህርት ቤቱ ስም ይልቅ የእሱ ስም እየገዘፈ መጣ። ኑሮውንም በጥሩ ሁኔታ መምራት ጀመረ። አሁን ላይ የፍቅረኛው ሱፕሪያ አባት ቱጃሩም ለግንኙነታቸው ፍቃዳቸውን ማሳየት ጀምረዋል። አንድ ምሽት የአንድ የፔዲካፕ ነጂ የሆነ ልጅ በጨለማ ከመጽሐፉ ጋር ሲታገል ተመለከተ። አባቱንም ለምን ልጁን የተሻለ ትምህርት እንዲያገኝ እንደማያደርገው ጠየቀው። ሰውየውም ይህን ታሪክ ነገረው። አንድ ጎበዝ ቀስተኛ የንጉስ ልጅ ነበር። ከዛ ግን ከሱ የተሻለ መንደርተኛ ቀስተኛ ይመለከታል። ከዛም ክብሬን ይነጥቀኛል ብሎ ስላሰበ ጣቱ እንዲቆረጥ ያደርጋል። የንጉስ ልጅ ሁሌም ንጉስ ነው። እኔም አቅም ስለሌለኝ ነው ለልጅ ያልሆንኩት አለው። በዛ ቅጽበት አነንድ አባቱ እሱን ወደ እንግሊዝ ለመላክ ያየውን መከራ አስታወሰ። ከዛም መማር የሚፈልጉ የድሃ ልጆች በነፃ የሚማሩበትን ትምህርት ቤት ለመክፈት ወሰነ። በወንድሙ እገዛም ያሉትን ንብረቶች ሁሉ በመሸጥ Super 30 ወይም ደግሞ ምርጥ 30 የተሰኘ በሺዎች የሚቆጠሩ ተማሪዎች ለመግባት የሚወዳደሩበትና 30ዎቹ ብቻ ተመርጠው የሚማሩበትን የራሱን አነስተኛ ትምህርት ቤት ከፈተ። ከዛ ግን አነንድ ሲያስተምር የቆየበት ትምህርት ቤት ኪሳራ ውስጥ መግባት ጀመረ። ምክንያቱ ደግሞ ተማሪዎቹ አነንድን ካላመጣችሁ በሌላ አስተማሪ አንማርም ማለታቸው ነበር። ፍቅረኛው ሱፕሪያም የነጻ ትምህርት ቤት መክፈቱን እንደሰማች ተበሳጭታ ሌላው እንዳገባች። አነንድ ግን ያሰበውን አሳክቶ በነፃ ማስተማር ጀመረ። በመጀመሪያው ቀንም ላለን ወደ ትምህርት ቤቱ ሄዶ የማይረባ ነገሩን አቁሞ ወደ ቀድሞ ትምህርት ቤቱ እንዲመለስ ጠየቀው። ከዛም ለ30ዎቹ ተማሪዎች የዩኒቨርሲቲውን መግቢያ ፈተና ሊወድቁ እንደሚችሉ በንዴት ነግሯቸው ወጣ። ተማሪዎቹም በንግግሩ ተረበሹ። አነንድ ግን ሁሉንም ነገር ማሳካት እንደሚችሉና መጠንከር እንዳለባቸው ነግሮ አበረታቸው። የላለን የወንበዴዎች ቡድን በአነንድ ምክንያት ቢዝነሳቸው እንደወደቀና እንዴት መበቀል እንዳለባቸው ሲመክሩ አሉ። ከዛም ትምህርት ቤቱን ከዘጋና ወደ እነሱ ከተመለሰ ብዙ ብር እንደሚሰጡት፣ ካልሆነ ግን ችግር ውስጥ እንደሚገባ ነገሩት። እሱ ግን ትኩረት አልሰጣቸውም። ቀጥለውም የትምህርት ቤቱን መብራት አቋረጡት። የአነንድ ተማሪዎች ግን በተማሩት መሰረት ተለዋጭ የመብራት አቅምን ገነቡ። በመጨረሻም ጎረቤቶቹ እንዲቃወሙትና እንዲያዘጉት ለማድረግ ሞከሩ። እሱ ግን በሰከነ መንገድ አስረድቶ መለሳቸው። ከጊዜ በኋላ ግን አነንድ ምንም ገቢ ስላልነበረው ተማሪዎቹን መመገብ ከበደው። ለተማሪዎቹም ሲል የቀድሞ ትምህርት ቤት በድጋሚ ለማስተማር ጥያቄ አቀረበ። ላለንም በምትኩ እሱ ከሚያስተምራቸው ተማሪዎች ውጤት አንጻር አነንድ የሚያስተምራቸው ተማሪዎች ውጤት ካነሰ የነጻ ትምህርት ቤቱን እንዲዘጋ የሚያስገድደውን የስምምነት ሰነድ በሱፕሪያ ባለቤት አዘጋጅነት አስቀርቦ አስፈረመው። ከዛም የፈተናው ውጤት የላለንን ተማሪዎች ብልጫ አሳየ። የሱፕሪያን ባለቤት በስምምነቱ መሰረት አነንድን የነጻ ትምህርት ቤቱን እንዲዘጋ ጠየቀው። በዝግጅቱ የታደመው አንድ ጋዜጠኛ ግን የስምምነቱን ሰነድ በግልጽ እንዲያሳዩ ጠየቀ። የሱፕሪያ ባለቤትም ሰነዱን ለማሳየት ወደ ቦርሳው ገባ። ሰነዱ ግን በቦርሳው አልነበረም። ሰነዱን የደበቀችውና ጋዜጠኛውን በቦታው እንዲገኝ ያደረገችው የአነንድ የቀድሞ ፍቅረኛ ሱፕሪያ ነበረች። አነንድም እድሉን ተጠቅሞ ስለ ስምምነቱ ሰነድ ምንም እንደማያውቅ ተናግሮ ከትግሉ ነፃ ወጣ። ከዛም ወደ ተማሪዎቹ ተመልሶ እንዴት በፈተናው ጥሩ ውጤት እንዳላመጡ ጠየቃቸው። እነሱም ከሀብታም ልጆች ጋር አንድ ላይ መቀመጥና ማወዳደሩ ተጽዕኖ እንዳደረገባቸው ነገሩት። አንድ ቀን ተማሪዎቹን ለመመገብ ወደ አንድ ሬስቶራንት ወሰዳቸው። ከዛም ወደ ሬስቶራንቱ ባለቤት ሄዶ ሬስቶራንቱ በዚህ ዓመት ውስጥ ያልተጠበቀ ኪሳራ ሊገጥመው እንደሚችልና ይህም እየሆነ ያለው እየተጠቀሙ ባለው የተሳሳተ የሂሳብ አመዘጋገብና ቁጥጥር እንደሆነ ይነግረዋል። ባለቤቱም በስጋት ውስጥ ሆኖ የአነንድን እርዳታ ይጠይቀዋል። እሱም ተማሪዎቹን ለ3 ወራት ከመገበለት በነፃ ችግሩን እንደሚፈታለት ነግሮት ይስማማሉ። አሁን በጊዜያዊነትም ቢሆን የምግቡ ችግር ተፈቷል። እነላለን በኃይል የሚያስተዳድሩት የውንብድናና የትምህርት ቢዝነስ ሰንሰለቱ የትምህርት ሚኒስቴሩን በመሪነት የያዘ ነው። የትምህርት ሚኒስቴሩ አነንድ እንዲገደል ያዛሉ። ሚዲያዎችም ባገኙት ፍንጭ የአነንድ ሕይወት አደጋ ላይ እንደሆነ ዘገቡ። ቤተሰቦች፣ ይህን ቪዲዮ like እንድታደርጉና በየቀኑ የምለቃቸው ድንቅ ፊልሞች ደግሞ እንዳያመልጧችሁ subscribe አድርጋችሁ ደውሏን እንድትደውሉ 5 ሰከንድ፣ የትም እንዳትሄዱ፣ እመለሳለሁ። ይህ ዜና ያሰጋው ወንድምም ለፖሊስ ለማመልከት ሄደ። ግን እረፍዶ ነበር። አነንድ በሁለት ያልታወቁ ሰዎች ወገቡ አካባቢ በጥይት ተመታ። ከዛም አለመሞቱን ሲያዩ ጭንቅላቱን መትተው ሊገሉት ሞከሩ። ነገር ግን መሳሪያቸውም እምቢ አለ። በመጨረሻም ባቡር እንዲገጨው ሊያደርጉ ሲሉ ወንድሙ ደርሶ አተረፈው። ላለንም የግድያ ሙከራው እንዳልተሳካ ሲሰማ አነንድን ሆስፒታል ውስጥ፣ 30ዎቹን ተማሪዎች ደግሞ እዛው ያሉበት ትምህርት ቤት ውስጥ እንዲጨርሷቸው ሰዎችን አሰማራ። ይህን ሁሉ ሴራ የሰማ የአነንድ የበፊት ተማሪ የነበረና አሁን ላይ የላለን ተቀጣሪ ሆኖ የሚሰራ አንድ ሰው ሆስፒታልና ትምህርት ቤት በመሄድ ጥንቃቄ እንዲያደርጉ አሳወቃቸው። ከዛም የአነንድ ተማሪዎች አቅራቢያቸው ባሉት ነገሮች የተማሩትን ተግባራዊ በማድረግ የተለያዩ የመከላከያ መሳሪያዎችን በመስራትና በመጠቀም ራሳቸውን ከወንበዴዎቹ አተረፉ። በትዕይንቱ መጨረሻም ከዚህ ሁሉ መከራ በኋላ 30ዎቹ ተማሪዎች የዩኒቨርሲቲውን መግቢያ ፈተና ወሰዱ። የውጤቱ ቀንም አነንድ በጭንቀት የልጆቹን ተስፋ ውጪ ሆኖ እየጠበቀ እያለ ወንድሙ መጥቶ ሁሉም ልጆቹ ፈተናውን እንዳለፉ አበሰረው። አነንድም ደስታውን በእንባ ገለጸ። ቤተሰቦች፣ ስለ ፊልሙ የተሰማችሁን ስሜት comment ላይ ጻፉልኝ። ደስ እያለኝ እመልሳለሁ። እወዳችኋለሁ። Peace።